السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በዛሬው ቪዲዮ ማሳያችሁ የቲክቶክ ቻናል እንዴት አድርገን መክፈት እንደምንችል ነው ማሳያችሁ። ትክክለኛ ቲክቶክ ቻናል እንዴት አድርገን መክፈት እንዳለብን በቀላሉ እናያለን ማለት ነው። ከመጀመሪያው እስከ መጨረሻው app ኡን Play Store ላይ ገብተን download እናደርጋለን። አሁን ቀጥታ ወደ Play Store ሄደን download እናደርግ። ከዛ መጻፊያ እንትኑ መጻፊያው ላይ ቲክቶክ ብለን እንጽፋለን ማለት ነው። ከጻፍን በኋላ ቀጥታ app ኡን መጥቶልናል። App ኡ ከመጣልን በኋላ እኔ download አድርጌዋለሁ። መጀመሪያ download ይሆናለኝ ምንድነው እኔ update ነው የማደርገው። Download ያላደረጋችሁ እዚህ ጋር install ነው የሚላችሁ። እኔ ግን download የሆነ ስላለኝ update እለዋለሁ ማለት ነው። Update እያደረገልኝ ነው። እናንተ download install ታደርጋላችሁ። አሁን እንደምታዩት ጨርሶልናል ማለት ነው። እንደዚህ ከጨረሰልን በኋላ open እንለዋለን። Open ስንለው ለመጀመሪያ ጊዜ ሲመጣልን እንደዚህ አይነት terms and privacy ይመጣልናል። እኛ agree and continue እንለዋለን። ከዛ እንደዚህ አይነት category ዎች፣ የተለያዩ category ዎች የእናንተን interest ለማስመረጥ ብዙ አይነት category ዎች ይመጣሉ። እናንተ የሚመቻችሁን ትመርጣላችሁ ማለት ነው። እዚህ ጋር food and drink፣ beauty and style፣ music፣ fitness የተለያዩ እነዚህ እናንተ አንዱን ትመርጣላችሁ የተመቻችሁ። እንደዚህ በጣም እንደዚህ ላችሁ እኔ አሁን አንዱን መርጣለሁ። እኔ ይችኛዋን መርጣለሁ። Science and education የምትለዋን መርጣለሁ ማለት ነው። ከዛ next እንላለን። ከዛ እዚህ ጋር identify አድርጉ ይላል። እንግዲህ female or male የሚለውን እንመርጣለን ማለት ነው። እኔ ይሄኛውን መርጣለሁ። Male ን መረጥኩኝ። ከዛ next እላለሁ። አሁን ደግሞ የተለያዩ language ኦች ቋንቋዎችን ሊያስመርጠን ነው ማለት ነው። እናንተ የፈለጋችሁትን ቋንቋ ትመርጣላችሁ ማለት ነው። እዛ ጋር እንትኑ ላይ የቻናላችሁ ላይ በየትኛው ቋንቋ እንደሆነ እንዲመጣላችሁ የምትፈልጉትን ቋንቋ ትመርጣላችሁ። እኔ ይሄኛውን መርጣለሁ እንግዲህ። ከዛ በኋላ next እለዋለሁ። Next። አሁን እዚህ ጋር swipe up ይለኛል። ይሄ አሁን ምሳሌ ቲክቶክ አጠቃቀሙን ነው እንግዲህ scroll down እያደረገ ነው። እዚህ ጋር አጠቃቀሙን ነው እንትን የሚለን። እኛ አሁን start watching ስንለው አሁን ቀጥታ ወደ app ይወስደናል ማለት ነው። በቀጥታ አሁን start watching እለዋለሁ።
حبيبي كم هذا؟
አሁን እንደዚህ እንደምታዩት በቀጥታ ወደ የፈለግነውን ቪዲዮዎችን ወደ ታች እንደዚህ scroll down እያደረግን እየቀያየርን ማየት እንችላለን። አሁን እኛ ቻናል ነው መክፈት የፈለግነው። አሁን እኛ እዚህ ጋር እንመጣለን። እዚህ ጋር መተን profile የምትለዋን እስቲ እንንካት። እዚህ ጋር መጣልን ማለት ነው። እንደዚህ ይመጣልናል። እዚህ ጋር sign up for TikTok ይለናል። እኛ አሁን sign up ማድረግ አለብን፣ create ማድረግ አለብን ማለት ነው። ስለዚህ በየትኛው connect ማድረግ ነው የምንፈልገው? እኛ አሁን እስቲ ትዊተር አለ፣ ፌስቡክ አለ፣ እዚህ ጋር ጂሜል አለ። ግን አስተማማኙ በጂሜል connect ብናደርግ ነው። በጂሜላችን ብንከፍት ነው፣ እሱ አስተማማኝ ነው። ከፌስቡክ ከትዊተር እነሱ በቀላሉ ሊጠፉ ስለሚችሉ ጂሜል ግን አስተማማኝ ነው። ጂሜልን እንመርጣለን። ጂሜል ከመረጣችሁ በኋላ እዚህ ጋር add የሚል አለ፣ ወይንም ደግሞ እዚህ ጋር ያላችሁ ኢሜል ስልካችሁ ላይ ያለውን ኢሜል ያስመርጣችኋል። እናንተ የፈለጋችሁትን ትመርጣላችሁ፣ ወይንም ደግሞ አዲስ email create ማድረግም ትችላላችሁ፣ ወይም add ያላችሁን add አድርጋችሁ መጠቀም ትችላላችሁ። እኔ አሁን አንዱን መርጣለሁ፣ ካለኝ ኢሜል ላይ አንዱን መረጥኩኝ። ከዛ በኋላ birthday ግድ ነው ማለት ነው። Birthday እዚህ ጋር birthday ደስ ያላችሁን ታደርጋላችሁ። ዋናው ነገር ከ18 ዓመት or ከ18 እና ከዛ በላይ ቢሆን አሪፍ ነው ማለት ነው። እኔ አሁን ለማሳየት ያህል እንደዚህ መርጠዋለሁ ማለት ነው። እንደዚህ መረጥኩኝ። ከዛ whatever እንደዚህ መርጠው አሪፍ ነው። ከዛ በኋላ እንደዚህ በዋናው ከ18 ዓመት በታች አይሆን እንጂ የተሻለው ከ18 ወይ ከ16 በላይ ነው የሚመከረው። Next እለዋለሁ። ከዛ በኋላ ምንም ችግር የለውም። Next እንላለን። ከዛ በኋላ next አደረግን ማለት ነው። እዚህ ጋር allow እንለዋለን። የመጀመሪያውን እንመርጣለን። Allow።
هذا 30 ريال.
በስህተት ገባሁኝ።
يعني كله شيء 30 ريال.
Okay፣ ከዚህ እዚህ ጋር
أيوة.
እየመጣብኝ ስለሆነ okay። አሁን ምንድን ነው፣ አሁን user ነው የምናስገባው ማለት ነው። User እናስገባለን። እዚህ ጋር user አስገቡ እያለ ነው። User እዚህ ጋር user name፣ አሁን አዲሱ user name አያስመርጠንም ማለት ነው። በአዲሱ feature ቀጥታ by default በራሱ ጊዜ እንደምታዩት user name መርጦልኛል ማለት ነው። ለዛ pass አድርጎ አሳልፎኛል። User name እንደ በፊት መስሎኝ ነበር፣ ግን ይሄኛው ራሱ ነው የሚያሳልፈን። ስለዚህ አሁን እዚህ ጋር TikTok ከፍተናል ማለት ነው። ምንድን ነው የሚቀረን? አሁን የሚቀረን ነገር አለ። እሱ ምንድን ነው? Password ሰጥተን ለቲክቶካችን password መስጠት ይጠበቅብናል። እዚች ጋ እችን እንነካለን። እችኛዋን እንነካለን። እችኛዋን ከነካን በኋላ ከላይ ሶስት ነጠብጣብ እንደ በፊቱ አይደለም። ይሄ አዲስ ሆኖ ተቀይሯል። በፊት ቀጥታ እንትን manage የሚል ነበረ። አሁን እዚህ ጋር እንደዚህ ይመጣልናል። እዚህ ጋር ሲመጣልን ሁለተኛው setting and privacy የሚለውን እንነካለን ማለት ነው። ቀይሮታል። በፊት manage account የሚል ነበረ። አሁን እዚህ ጋር manage account የሚል ታገኛላችሁ። Setting and privacy ከነካን በኋላ manage account የሚለውን አንዴ እንነካለን። ከዛ በኋላ እዚህ ጋር እንደምታዩት password የሚል አለ። Password መስጠት፣ አሁን password እንሰጣለን ማለት ነው። Password የሚለውን አንዴ እንነካለን። እዚህ ጋር password መስጠት የምትፈልጉት በ phone number ነው or email። Email እዚህ ጋር አለ፣ ግን የተሻለው ከስልክ ኢሜይል ይሻለናል። Use email የሚል አለ። እዚህ ጋር ደግሞ በስልክ phone number verify እንዲደረግላችሁ ማለት ነው። Use email ስለሚሻል ኢሜይል አስተማማኝ ነው። እኔ ኢሜይል መጠቀም ፈልጋለሁ። Use email እለዋለሁ ማለት ነው። እዚህ ጋር email address ኣችሁን ታስገባላችሁ። Email address አሪፍ ስለሆነ ማለት ነው። Email address አስገባለሁ እኔ። ኢሜይላችሁን ካስገባችሁ በኋላ ከዛ በኋላ verification code እንዲልክላችሁ send code የምትለዋን አንዴ እንነካለን ማለት ነው። ኢሜይል ጽፈናል። አሁን ቀጥታ send code እንለዋለን። እንግዲህ 6 digit code አስገባ እያለኝ ነው። ይሄ እንዴት ነው? በኢሜይላችን ነው ማለት ነው ልክልን። ይኸው እንደምታዩት በኢሜይል ልኮልኛል። በኢሜይል ልኮልኛል ማለት ነው። Okay፣ ያው እንደምታዩት ከላይ እያሳየ ነው 45። በኢሜይላችሁ የላከላችሁን ኮድ ታስገባላችሁ ማለት ነው። ከዛ በኋላ እሱን ኮድ እዚህ ጋር አምጥታችሁ ታስገባላችሁ። እዚህ ጋር አሁን ቀጥታ verify email added አድርገናል ማለት ነው። አሁን እዚህ ጋር ይመጣላችኋል። Update አድርግ እያለኝ ነው። እኔ አሁን no thanks እለዋለሁ። ሁለተኛውን no thanks። አሁን password ማስገባት እንችላለን። ጠንካራ password 8 ቁጥር capital small letter እያደረግን password እናስገባለን ማለት ነው። እዚህ ጋር password እናስገባለን። አሁን password ኣችን ማስገባት እንችላለን።
Okay፣ እንደዚህ ሁለቱን አብርቶልኛል። ስለዚህ ትክክለኛ password አስገብቻለሁ ማለት ነው። ከዛ በኋላ next እለዋለሁ። እንደዚህ ስምንቱም character ትክክለኛ ከሆነ እንደዚህ ሁለቱም አረንጓዴ ይሆንልኛል። ከዛ በኋላ next ነው ምለው፣ next እንለዋለን። Password ኣችን create አድርገናል ማለት ነው። Password ኣችን create አድርገናል። አሁን ማንኛውም ቪዲዮ እዚህ ጋር upload አድርገን መጫን እንችላለን ማለት ነው። እዚህ ጋር ደግሞ profile ኣችን edit ማድረግ እንችላለን። እዚህ ጋር ደግሞ የፈለግነውን ነገር ፎቶ መጠቀም እንችላለን ማለት ነው። ቪዲዮ ከተመቻችሁ like፣ share፣ comment አድርጉ። መልካም ጊዜ ይሆንላችሁ። Bye።